ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እዚህ መጥተው መልእክት እንዲያስተላልፉ በድጋሚ በታላቅ አክብሮት ጠይቃለሁ። እግዚአብሔር ይስጥልኝ።
እንዴት አደራችሁ? እንዴት ከረማችሁ? በጋው እንዴት ነው? ከወትሮ በተለየ መንገድ በኢትዮጵያ ጉዳይ ለመምከር የጋራ ሀሳብና አቋም ለመውሰድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንዱ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘን በዚህ ታሪካዊ አዳራሽ የምንገኝ ለኢትዮጵያ የሚበጀውን ለመምከር የወሰን ሁላችሁም ሁላችንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የተከበሩ የዚህ ፕሮግራም ባለቤት እና አሰናጅ የሆኑ ፕሮፌሰር መስፍን እንዲሁም 11ዱ ኮሚሽነሮች፣ የሃይማኖት አባቶች፣ አባገዳዎች፣ ወጣቶች፣ ሴቶች፣ በዚህ ስፍራ የምትገኙ ከመላው ሀገራችን እና ሀገራችንን ከሚወዱ ደግሞ በሚዲያ የምትከታተሉ ኢትዮጵያውያንና ኢትዮጵያ ወዳጆች በሙሉ ዛሬ ለኢትዮጵያ አዲስ ምዕራፍ ነውና በዚህ ምዕራፍ ላይ በቅንነት ፈቅደንና ወደን ሁላችን እንድንሳተፍ በታላቅ አክብሮት ጥሪ እያቀረብኩ ይህንን የታሪክ ምዕራፍ እንድንጀምር የረዳንን ፈጣሪያችንን ማመስገን እፈልጋለሁ። ክቡራትና ክቡራን፣ በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት 100 ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። በኢትዮጵያ ውስጥ በርካታ revolution አብዮቶች ተካሂደዋል። አንደኛው አብዮት አንደኛውን ስርዓት ጥሎ ሌላኛው አብዮት ሌላኛውን ስርዓት ከመጣል ያለፈ የነበረን መልካም ነገር የሚያቆይ፣ መታከል የሚገባውን የሚያክልና ለልጆች የተሻለች ሀገር የሚያሸጋግር ልምምድ ማድረግ አልቻልንም። ባለፉት ጥቂት ዓመታት እጅግ ድፍረት የተሞላባቸው ሪፎርሞች ለማካሄድ ሞክረናል። የሪፎርሙ ጭብጥ በምርጫ ማሸነፍ አይደለም። የሪፎርሙ ጭብጥ ሁሉን ማስደሰትም አይደለም። የሪፎርሙ ጭብጥ የተሻለ የማስፈጸም አቅም ኢትዮጵያ እንዳላት ለልጆቿ ማሳየት ነው። ለምሳሌ በኢኮኖሚው መስክ በጣም የሚያስቆጨው ነገር ኢትዮጵያ ስንዴ ከውጭ እያመጣች ዜጎቿን መመገቧ ነው። እንዴት ኢትዮጵያ ስንዴ ከውጭ ታመጣለች? ልንቆጭ ይገባል። አሰራራችን ማስተካከል አለብን የሚለው ሪፎርም ቀላል ባይሆንም በጥቂት ዓመታት ውስጥ ኢትዮጵያ ከውጭ ስንዴ ማስገባት ሳይሆን በሀገሯ ማምረት የሚያስችል ብቃት መፍጠር ችላለች። ስንዴ በሀገር ውስጥ ማምረት ብንችልም አሁንም በእርዳታ ስም ስንዴ ይመጣል። ኢትዮጵያ ማምረት ብቻ ሳይሆን በእርዳታ ስም የሚመጣን ስንዴንም እንክርዳድንም ማቆም አለባት። ይህ ጠንካራ ሪፎርም ነው። ጠንካራ የሚያደርገው የሚልኩት ኃይሎች በቀላሉ በጀ ብለው የሚቀበሉት ሀሳብ አይደለም። ነገር ግን የሪፎርማችን አካል ስለሆነ እናደርገዋለን። የምናደርገው ቀላል ስለሆነ ሳይሆን ትክክል ስለሆነ ነው። በኢኮኖሚ ሪፎርም መስክ በጣም በርካታ ጉዳዮች ላነሳ እችላለሁ። ግን ስንዴው ይበቃናል። በገጠር በስንዴ ያገኘነውን ድል በከተማ መድገም አለብን። እኛ የሰው ከተሞች የምናደንቅ፣ ሰው ከተሞች ይህን ፎቶ የምንነሳ ሳይሆን በራሳችን መዲና እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ጅማሮና ሪፎርም ሁላችሁም በቅርብ እንደምታውቁት ቀላል ድፍረት የተሞላበት ጉዳይ አልነበረም። ዛሬ ወደዚህ ስትመጡ እንዳያችሁት ፒያሳ ቢለወጥ፣ በአዲስ ዓይን ቢታይ፣ በጀመርነው መንገድ ብንሰራ ሌላ ሀገር ሄዶ ፎቶ የሚያስነሳ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በገሃድ መታየት ጀምሯል። ይህ ስራ ብዙዎች እንደሚሉት ሳይሆን 100% 100% በእኛ ሀብት፣ በእኛ ልጆች፣ በልጆቻችን ትጋት የሚሰራ ነው። ይህን የሚጠራጠር ሰው ካለ ከዚህ ሲወጣ በእግሩ ወደ የትኛውም ኮሪደር ልማት ቢሄድ የኢትዮጵያ ወንድና ሴት ልጆች በጠራራ ፀሐይ፣ በዝናብ ውስጥ፣ በጨለማም በፓውዛ ሲተጉ ያያል። ኢትዮጵያውያን በስንዴ ብቻ ሳይሆን በከተማም እንደምንችል የሚያሳይ ሪፎርም ነው። ስንጀምረው እንደምታስታውሱት በጣም ፈታኝ ነበር። በጣም ፈታኝ ነበር። ደፍረን የቀጠልነው ከፊታችን ምርጫ ስላለ እንዳናስቆጣ በሚል ሳይሆን እያንዳንዱ ቀን እድል ነው፣ ተጠቅመን ቁም ነገር ሰርተን እንለፍ የሚል አቋም ስላለን ነው። ከከተማ ውጪ በትምህርት መስክ ሁላችሁም እንደምታውቁት በኢትዮጵያ በተለይም በገጠሩ መዋለ ሕፃናት ማየት ብርቅ ነው። አዲስ አበባ በግል የተወሰኑ በክፍያ የሚያስተምሩ ቢኖሩም እንደ መንግስት በሀገር ደረጃ መዋለ ሕፃናትን፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን፣ ለአይነ ስውራን አገልግሎት የሚውሉ ትምህርት ቤቶችን ማየት ብርቅ ነው። በዚህ ረገድ ታሪክ ሊዘነጋው የማይችል እጅግ እጅግ አመርቂ ስራዎች ሰርተናል። ይህ ሪፎርም ገንዘብ የለንምና አናደርገውም ብንል ኖሮ አይሳካም። ህዝባችንን ይዘን በሺዎች የሚቆጠሩ መዋለ ሕፃናት፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች አስፋፍተናል። ይሄም ለኢትዮጵያ ትምህርትና ፈጠራ ለቴክኖሎጂ መሰረት ሆኖ እንደሚያገለግል ሙሉ እምነት አለን። ከትምህርት ባሻገር በተቋማት ግንባታ ተቋማት የጸዱ፣ ቴክኖሎጂ የሚጠቀሙ፣ deliver የሚያደርጉ፣ በአዲስ አበባ ብቻ እንደምታዩት ዛሬ ማታ 2 ሰዓት 3 ሰዓት ብትወጡ የአዲስ አበባ ከተማ ከንቲባ ጨምሮ መላው አመራሩ በየኮሪደሩ በእግሩ እየሄደ ሲሰራ ሲያሰራ ታያላችሁ። ይህ የማገልገል፣ ኢትዮጵያን የመውደድ፣ ህዝቦቿን የመውደድ፣ ድሃን የመርዳት፣ ለድሃ ቤት ሰርቶ የመስጠት ልምምድ ባህል ያደረግነው እንደሆነ ተቋሞቻችን ከመንግስታት ጋር የማይናወጡ ሁሌም የሚያገለግሉ መሆን እንዲችሉ የሚያስችል መሰረት እየጣልን እንገኛለን። በዲፕሎማሲው መስክ ወዳጆቻችን በችግር ወቅት የረዱን ሀገራት፣ የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው። ብሔራዊ ጥቅማችንን አስቀድመን ለምናደርገው ተጋድሎ ከውጭ በዚያ መንገድ ማሰብ ለአፍሪካ ተገቢ አይደለም በሚሉ ኃይሎች ብቻ ሳይሆን በውስጣችን ባሉ ሰዎችም ግንዛቤ ሲያጥር እናስተውላለን። ለምሳሌ ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ አስራ ምናምን ጊዜ Security Council ተቀምጧል። በእኛ ጉዳይ መግለጫ ወጥቷል፣ ማስፈራሪያ ተልኳል፣ አንዳንድ የእርዳታ ነገሮች ተቋርጠዋል፣ ብዙ ሙከራዎች ተደርገዋል። እኛ ብሔራዊ ጥቅማችን ስንል ከታች ያሉ ሀገራትን መጉዳት እያልን ሳይሆን በጋራ ማሸነፍ እያልን ነው። ህዳሴ ለሱዳንና ለግብፅ በረከትን እንጂ መዓትን እንደማያመጣ በደንብ እናውቃለን። ነገር ግን ያ ሁሉ ጫና ቢኖርም ብሔራዊ ጥቅማችንን ማዕከል አድርገን እነሆ ዛሬ ግድባችንን አገባደነዋል። ከግድባችን ባሻገር በብዙ መላክ የለመዱ እና አሁንም መላክ ጌጣቸው የሆነ ያንን መንገድ የዲፕሎማሲ መርህ አድርገው የሚያስቡ ሀገራት ኢትዮጵያ ብሔራዊ ጥቅም አላት፣ ኢትዮጵያ ፍላጎት አላት። ፍላጎቷን ተገንዝባችሁ ፍላጎታችሁን ተገንዝበን በጋራ የምናድግበትን እንጂ የምንላላክበትንማ ሞከርነው አልጠቀመንም በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው። እነዚህና መሰል በድፍረት የተሞሉ ሪፎርሞች፣ በሀገር ውስጥና በውጭ ካሉ ሀያላን ጋር የሚያጨቃጭቁ ሪፎርሞች መልካም ጅማሮ ቢሆኑም ኢትዮጵያውያን ተወያይተን ተመካክረን ሽንቁሮቻችንን ደፍነን መጓዝ ካልቻል ገንዘብ ስላላቸው ከኛው ውስጥ ገዝተው እኛን ሊከፋፍሉን ይችላሉ። ሞክረዋል እስካሁንም። መወያየትና ይህ ጅማሮ መሰረት እንዲይዝ ማድረግ ያስፈልጋል። የኢትዮጵያ ዋና ዋና ሽንቁሮች፣ ዋና ዋና ድካሞች፣ ዋና ዋና ስብራቶች ከዚህ መድረክ አንጻር ምንድናቸው ብለን ያየን እንደሆነ አንደኛው አካታች የሆነ አሰባሳቢ የሆነ ሁሉን ዜጋ በእኩል የሚያይ የፖለቲካ አካሄድ ሳይሆን ልዩነትን እኔ እበልጥ እኔ ይሻልን ከኔ ወዲያ ላሳርን እኔ ከሌለሁበት የትም አይደርስም የሚል እብሪት ያለበትን የፖለቲካ መንገድ ማስተናገድ አንዱ ችግር። ሁለተኛው ችግር ትርክት ነው። የሚሰበስብ፣ የሚያስታርቅ፣ የሚያገናኝ፣ የሚያቀራርበን ነገር የበዛ እንደሆነ የሚያሳይ ሳይሆን አንደኛውን በሌላኛው እንዲጠላ፣ አንደኛው ከሌላኛው ጋር አብሮ መኖር እንዳይችል የሚያደርጉ ትርክቶች፣ ተረኮች በኢትዮጵያ ተንሰራፍተው ኖረዋል። ሶስተኛ ስብራት ብለን የምንለየውን ነገር የምንፈታበት መንገድ ነው። ለምሳሌ በደርግ ስርዓተ መንግስት የነበረው ህገ መንግስት አካሄዱ በውስጡ የያዘው content ለኢትዮጵያውያን አይበጅም ብለን ስንነሳ ያን ቀደን የራሳችንን መጻፍ እንጂ ያ ስህተት መሆኑን መላው የኢትዮጵያ ሕዝብ ተወያይቶበት ከዚያ ውስጥ ሊታረም የሚገባውን ነቅሶ አውጥቶ በሚሄድ አግባብ አይደለም። ሁላችሁም እንደምታውቁት በአህጉራችን በርካታ መንግስታት ካሸነፉ በኋላ ከነሱ ቀድሞ የነበረውን ህገ መንግስት ቀደው ለነሱ የሚስማማ ህገ መንግስት ጽፈው የኖሩ የሚኖሩ መንግስታት አሉ። እኛ ለውጡ ከመጣ በኋላ የነበረውን ህገ መንግስት ለመቅደድ የሚያስችል በጣም በጣም ሰፊ ምቹ ሁኔታ ነበር። ነገር ግን ያንን ጥፋት መድገም አዲስ ጥፋት ወላጅ እንጂ መፍትሄ ስላልሆነ የለም ተመካክረን ተነጋግረን ተወያይተን ከዚያ ውስጥ ጠቃሚ ሀሳቦች ወስደን ጎደሎ ካሉ ሞልተን እንጂ ቀደን አንሄድም ያልነው ስለማይቻል ሳይሆን ትክክል ስላልሆነ ነው። አሁን እነዚህን ስብራቶች በውይይት እንጠግን ስንል ምንድነው ምክክሩ የሚያስገኝልን ጠቀሜታ? ምክክር ለኢትዮጵያ ለምን ያስፈልጋታል? ከዚህ ቀደም ሲባል እንደነበረው ማን ከማን ተጣልቶ ነው ንግግር፣ ውይይት የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች ካሉ የዚህ ምክክር ዋነኛ ዓላማ ከተቃርኖ ይልቅ ተዛምዶን ለማጠናከር ነው። በብሔሮች መካከል፣ በቋንቋዎች መካከል፣ በባህል መካከል፣ በሃይማኖት መካከል ካሉ ተቃርኖዎች በላይ ተዛምዶች ስለሚበዙ እነሱን አጉልተው ለማውጣት ነው። ለምሳሌ የሃይማኖት አባቶች ይህንን ስብሰባ እንድንጀምር በጸሎት ከፍተውልናል። ሰብሰብ አድርገን ስናያቸው ክርስቲያኖች እና ሙስሊሞች ናቸው። አጋጣሚ ሆኖ አይሁዶች አልነበሩም። እነዚህ ክርስቲያኖችና እስላሞች የሚለያያቸው ጉዳይ ቢኖርም ለሁለቱም ግን አብርሃምም ይስሐቅም አባቶቻቸው ናቸው። የአንድ አባት ልጆች ናቸው። ኦሮሞ፣ አማራ፣ ትግራይ፣ ወላይታ፣ ሲዳማ፣ ጉራጌ የሚል ስምና ቋንቋ ቢኖረንም በእነዚህ እምነቶች የምናምን ከሆነ አዳምና ሔዋን አባትና እናቶቻችን ናቸው ማለት ነው። አንድ የሚያደርጉን ነገሮችን መዘን ማውጣት ብንችል ከተቃርኖ ይልቅ የሚያቀራርቡን ነገሮች የበዙ ይሆናሉ። ሁለተኛው መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው። ዓለም ሙሉ ባትሆንም ወደ ሙላት ለሚደረገው እድገት ምክክር እንጂ መገዳደል መፍትሄ አይሆንም። መገዳደል ችግሩ ደም ማፍሰሱ ብቻ አይደለም። ከበሬ ወለደ ከውሸት ከሚናድ መሰረት የመነጨ ፕሮፓጋንዳ ይበዛዋል። በሬ ወለደ ነው፣ ውሸት ነው። ውሸት መሰረት የለውም። ውሸት ለጊዜው እንጂ ጸንቶ ሊቆም አይችልም። በእውነት ላይ ያልተመሰረተ ትግል፣ በእውነት ላይ ያልተመሰረተ ጥረት ውጤታማ ሊሆን አይችልም። መከናወን ከእውነት ጋር እንጂ ከውሸት ጋር ስለሌለ በዚህ ምክክር ውስጥ ዘላለማዊ አብሮነትን፣ ለልጆቻችን መልካም ሀገርን፣ የተሻለና የሚበጅ ሐሳብን ይዘን ኢትዮጵያ የጸናች፣ ኢትዮጵያ ለልጆቿ ኩራት የሆነች፣ ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ያስፈልጋል። እድል ሲጠቀሙበት ድል ያመጣል።
እድልን መጠቀም ሳንችል ስንቀር መከራ ያስከትላል። ኢትዮጵያ ውስጥ እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሽኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ የመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋቁመን አልተሳካም፣ ምክክር አያስፈልግም፣ ወደ ነበርንበት እንመለስ ሊል ስለሚችል ይህንን እድል ሳናበላሽ ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል ብሎ መንግስት ያምናል። የውይይቱን አካሄድ በሚመለከት ፕሮፌሰር መስፍን እንደገለጹት መንግስት በእነዚህ ታላላቅ ስመጥር እድሜ ጠገብ ኢትዮጵያን በገንዘብ ኢትዮጵያን ለጊዜያዊ ጥቅም አሳልፈው ይሸጣሉ ተብሎ በማይታመኑ ኮሚሽነሮች ስራ ውስጥ ለአንዲት ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም። በሀገራችን ትላልቅ ሰዎች እንደሚሉት ወይም እናት ያዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋሽ ዘገየ፣ እነ ወይዘሮ ሂሩት ከእንግዲህ በኋላ ለኢትዮጵያ ቁም ነገር ጥለው ከማለፍ ውጪ በመቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ስህተት ነው፣ ስህተት ነው። እነሱም በሙሉ ልብ አክብረን ሀሳባቸውን ተቀብለን ውይይት እናደርጋለን። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ፣ በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም፣ በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል። ያኔ ተሸናፊዎች ያኔ ሀሳባቸው የተሸነፉ ሰዎች ከሰፊው ሕዝብ ውሳኔ በላይ መሆን ስለማይችሉ ሀሳቡን ተቀብለው ተገዝተው በልዩነት በገዢው ሕግ ውስጥ ይኖራሉ ማለት ነው። በአዳራሽ ሳንግባባ ብንቀር የኢትዮጵያ ሕዝብ በሪፍረንደም በሚወስናቸው በሁሉም ጉዳዮች የኢትዮጵያ መንግስት 100% ዝግጁ ነው። 100% ሀሳብ አለን። እንደ ሌሎች ወንድሞቻችን ሀሳባችንን እናካፍላለን። ሀሳባችን ገዢ አግኝቶ ከበለጠ እሰየው። የኛ ሀሳብ ደካማ ሆኖ ቢሸነፍ ባሸነፈው ሀሳብ ጥላ ስር ለመገዛት ዝግጁ ነን። ነገር ግን በአንዳንድ አፍሪካ ሀገራት እንደሆነው እናውቅልሃለን የሚሉ ሰዎች በአንድ አዳራሽ ውስጥ ገብተው የኢትዮጵያን ሕገ መንግስት ከእንግዲህ በኋላ አይጽፉትም።
የኢትዮጵያ ህገ መንግስት የሚጻፈው በእያንዳንዱ ኢትዮጵያዊ በድምፅ ውሳኔ ነው። እኛም አንችልም፣ እነሱም አይችሉም፣ እነሱም አይችሉም። ሐሳባችንን ለህዝብ እናቀርባለን። ህዝባችን በወሰነው ውሳኔ ሁላችንም እንገዛለን። የተከበራችሁ በዚህ አዳራሽ ያላችሁ ውድ ኢትዮጵያውያን፣ በመላው የሀገራችን ክፍል የምትገኙ ኢትዮጵያውያን በሙሉ፣ ኢትዮጵያ ጠንካራ ነገር ግን በህግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት፣ የሚናገር የሚፈጽም። የኢትዮጵያ መንግስት የኢትዮጵያን ዳር ድንበሮች የሚጠብቅ መሆን አለበት። የኢትዮጵያ መንግስት በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀጥልና ለልጆቹ የሚያሸጋግር መሆን አለበት። በኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያውያን ለሰከንድም ቢሆን መደራደር የለባችሁም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት። ለምን ጠንካራ መንግስት አስፈለገን ያላችሁ እንደሆነ ቀኝ ግራውን ተመልከቱ። አካባቢያችን ላይ ያለው ነውጥ ሁሉ የተፈጠረው በሀገራቱ ብቻ አይደለም። ሀገራቱ ደካማ ቢሆኑም እጀ ረጃጅሞች እየገቡ የሚያተረማምሱት ቀጠና ነው። አትችሉም ብለን እንደ አባቶቻችን ነፃ ሀገር ለልጆቻችን ለማስረከብ ጠንካራ ነገር ግን በሕግ የሚገዛ አገልጋይ መንግስት ያስፈልገናል። አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በሕግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን። ለሚገዙን ሰዎች ትናንት በአውሮፕላን በመድፍ መጥተው ሞክረው አቅቷቸው ዛሬ በገንዘብ ለሚገዙን ሰዎች የሚገዙ ልጆቻችንን መክረን መመለስ እንጂ ያን ሀሳብ entertain ማድረግ አስፈላጊ አይደለም። ይህ ሙከራ ሰፊ መሆኑን ተገንዝበን ለምክክር፣ ለውይይት፣ ለሰጥቶ መቀበል ዝግጁ መሆን አለብን። ምክክር ሲባል ሁላችንንም በጋራ አሸናፊ የሚያደርገን ማለት ነው። ጦርነትስ አንዱ አንደኛውን ቢመታ በሆነ ጊዜ ያሸነፈው በሆነ ጊዜ ደግሞ የተሸነፈው መልኩን ቀይሮ በሌላ ጊዜ ለማሸነፍ የሚታገል የማይቆም ውጥረት ስለሚያስከትል ሁሌ ከምንገዳደል አንዴ ቁጭ ብለን ብንመካከር ተመራጭ ይሆናል። የንግግሬን ሐሳብ ለመዝጋት ከደቡብ ኦሞ ዳሰነች ሕዝብ አንድ በሰፊው የሚነገር አባባል ግን ጠቃሚ የሆነ አባባል አለ። የዳሰነች ሕዝብ ይህን አባባል የሚጠቀምበት በሙግትና በምክክር መካከል ያለው ልዩነት ልጆች እንዲገነዘቡ ለማድረግ ነው። አንድ አባት ለልጆቹ ሁለት ወንድ ልጆች አሉት። ለልጆቹ አንድ ላም አውርሶ ይሞታል። ያችን ላም የወረሱ ልጆች ሁለት ሐሳብ ይይዛሉ። አንደኛው ልጅ የአባቴን ላም አርደን ጎረቤት ጠርተን ደግሰን በልተን ማመስገን አለብን የሚል ሐሳብ ይይዛል። አንደኛው ልጅ የለም፣ የአባቴን ላም ማረድ አልፈልግም፣ ተንከባክቤ ወልዳ እንድትራባ ነው የምፈልገው ይላል። ሁለት ወንድማማቾች በወረሷት አንድ ላም ምክንያት ሊጋደሉ ሆነ። ጭቅጭቅ ሲበዛ የሀገር ሽማግሌዎች ገቡ ሊያወያዩ። ውይይቱ ፈር መያዝ ሲያቅተው ሽማግሌዎች ይህ እኮ ሙግት አይደለም ምክክር ነው። ሙግት ከሳሽና ተከሳሽ አለ፣ ፈራጆች አሉ። አንደኛው ረታው ይላል፣ አንደኛው ተረታው ይላል። በአንደኛው አሸናፊነት በሌላኛው ተሸናፊነት የሚጠናቀቅ ሲሆን ሙግት ነው። ምክክር እንደዛ አይደለም። በዚህ ምክክር የሚከስር የለም፣ ኢትዮጵያ ግን ታሸንፋለች። እና እነዛ ሽማግሌዎች ሁለታችሁም መተው ያለባችሁ ነገር አለ አሏቸው። አንደኛውን ጊዜን ተዋሉት፣ አንደኛውን ደግሞ ጥጃዋን ተዋሉት። ምን ማለት ነው? ዛሬ አርዳለሁ ያልከው ትንሽ ታገስ፣ ይንከባከባት፣ ላሟ ትውለድ። አርጄ ላልከው ደግሞ ጥጃዋን አጥብቶ አሳድጎ ይስጥህ፣ አርደህ ትበላለህ። አንተም ጊዜ ተው፣ አንተም ጥጃ ተው፣ ሁለታችሁም አሸናፊ ትሆናላችሁ ብለው በምክክር አስታረቋቸው ይባላል። በዚህ ምክክር ለኢትዮጵያ እና ለኢትዮጵያውያን ጥቅም የሚውል ማንኛውም ሐሳብ፣ ማንኛውም ጠቃሚ ነገር ከየትኛውም ጫፍ ቢነሳ እኛ ለመተው ዝግጁ ነን። መቋጫው ሐሳብ ግን ኢትዮጵያንና ኢትዮጵያውያንን የሚጠቅም መሆኑን ማረጋገጥ ብቻ መሆን አለበት። በዚህ ውይይት ለመጠቀም ትንሽ የሚያንገራግሩ ሰዎች የመጨረሻ ምክሬ እድሉ እንዳያመልጣችሁ ነው። ካመለጠ ድጋሚ ማግኘት አስቸጋሪ ነው። አሁን ግን በቅንነትና በተከፈተ ልብ በዚህ ምክክር፣ በዚህ ውይይት በሚገኙ ውጤቶች ሸብረክ ለማለት፣ ለመተው፣ ለመቀበል ቢያንስ ዝግጁ የሆነ መንግስት ስላለ እድሉ ሳያመልጠን እንድንጠቀምበት በመላው ኢትዮጵያውያን ስም በተለይም በኢትዮጵያ እናቶች ስም ጥሪዬን ማቅረብ እፈልጋለሁ። በመጨረሻም የፈጠራት በብዙ ፈተናና መከራ ያጸናት አሁንም በብዙ ተስፋ የሞላት ለልጆቿ ብልጽግናን እንድታስረክብ መሰረት ለመጣል እየረዳት ያለ ፈጣሪዋ ኢትዮጵያና ሕዝቦቿን ይባርክ። ውይይታችን የተባረከና የተሳካ ይሁን። የኢትዮጵያን ብልጽግናና ሰላም እንዲሁም አንድነት ለልጆቻችን የምናስረክብ ያድርገን ያድርጋችሁ። እጅግ አድርጌ አመሰግናለሁ።